ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ታህሳስ 25 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም የተለያዩ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችና ከዚህ ቀደም ተላልፎ የነበረ ዴሞክራሲያ አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለመጠቅለልና ገበሬውንና ነዋሪውን አፈናቅሎ መሬቱን ለመሸጥ በወያኔ የታቀደውና የአዲስ አበባ ማስተር ፕላን የሚል ስያሜ የተሰጠው እቅድ በሕዝብ ተቃውሞና ቁጣ ለጊዜው መታጠፉን የወያኔ ባለስልጣኖችና መሪዎች መግለጻቸውና በአረመናዊ ግድያና በፋሽስታዊ ድብደባ በጅምላ እስር ተቃውሞውን አብርደናል በማለት የወያኔ መገናኛ ብዙሃን ቢደሰኩሩም በዳግም በአምቦ፣ በጉደር፣ በወለጋና በሐረርጌ የተቃውሞ እንቅስቃሴ ማገርሸቱ ታውቋል። ወያኔ ይህን ተቃውሞ ለመገደብ ያደራጃቸውን የፎረምና የሊግ አባላትን የወያኔን ተልዕኮ መወጫቸው ጊዜ አሁን ነው በማለት በሰፊው ማሰማራቱ ሲታወቅ ለመብትና ለመሬት ባለቤትነት ጥያቄ የሚያቀርቡትን በሽብርተኝነት እንዲፈረጁ ለማስፈራራትም እየሞከሩ መሆናቸው ተገልጿል። ይህ በእንዲህ እንዳለም የወያኔ ቡድን መሪዎች በሰላማዊ ሰልፉ ላይ የገደሏቸውን ሰላማዊ ዜጎች አስከሬን ለቤተሰቦቻቸው ከመሰጠቱ በፊት የተገደለው ሰው የጸረ ሰላም ኃይሎች ተባባሪ በመሆን በሕገ መንግስታዊ ስርዓቱን በኃይል ለመዳድ የሽብር ተግባር ከሚያከናውኑ ኃይሎች ጋር ተባባሪ በመሆኑ ተገሏል የሚል ወረቀት ላይ እንዲፈርሙና የጥይቱን ዋጋ እንዲከፍሉ እየተጠየቁ መሆናቸውን ከሐረርጌ መቻራ አካባቢ የመጣው መረጃም አመልክቷል። በብልሹ አገዛዝና በአየር መዛባት ሳቢያ በደረሰው የድርቅና የረሃብ አደጋ የሚሰደዱ ሰዎች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱ ታውቋል። በኢትዮጵያ ባሉ ከፍተኛ ከተሞች የሚሰደዱ የድርቅና የረሃብ ጉዳተኞች እየጨመሩ መሆኑ ሲታወቅ ወደ አዲስ አበባ ከተማ የሚገቡትም ብዛቱም እየጨመረ መጥቷል። የዓይን እማኞች እንደሚገልጹት ባጠናቀቅነው ሳምንት ከሰሜን ሸዋ አካባቢ የመጡ በረሃብ አደጋ የተጎዱ ወገኖች 4 ኪሎ በሚገኘው የቅዱስ ባለወልድ ቤተክርስቲያን ግቢ ውስጥ መጠለላቸውና ማረፋቸውን ገልጸዋል። እነኚህ ወደ 200 የሚጠጉ የረሃብ ተጎጂዎች ህዝቡ ከሚያቀርብላቸውና በልመና ከሚያገኙት የዕለት ጉርስ ሌላ የወያኔ መሪዎችም ሆነ ባለስልጣን ያገኙት ምንም አይነት እርዳታ የለም። የወያኔ ቡድን መሪዎች በፈጠሩት የዋጋ መቆለልና በሚከተሉት የመሬት ፖሊሲ የተነሳ የአዲስ አበባ ከተማ በዓለም ላይ ውድ ከሚባሉ ከተሞች ተርታ ውስጥ መቀመጧ ታወቀ። የወያኔ መሪዎች መሬትን የህዝብና የመንግስት ነው በማለት መሬትን በውድ ዋጋ መቸብቸብ ታላቅ የገቢ ምንጫቸው እያደረጉ ሲሆን ለዚህ ስግብግብነታቸው ሰለባዎችም የከተማው ነዋሪዎች መሆናቸው ይታወቃል። በቅርቡ አዲስ አበባ መርካቶ ልዩ ስሙ በርበሬ ተራ 449 ካሬ ሜትር ቦታ በካሬ ሜትር 307 ሺህ ብር ወይም 15,500 ዶላር ተሽጧል። መሬቱን የሚሸጠው ወያኔ ሲሆን ከወያኔ ጋር የንግድ ሽርክና ያላቸው ወይም ወያኔ ድርጅት አባልና የትግራይ ተወላጆች በዚህ ውድ የመሬት ግዢ ላይ ተሳታፊ መሆናቸው ታውቋል።
የጣሊያኑ ግዙፍ ኩባንያ ሳሊኒ ኮንስትራክሽን ለጊቤ 4 ኃይል ማመንጫ ጣቢያ ግንባታ የሚሆን ፋይናንስ ማግኘቱን ማረጋገጫ አቅርቦ ወደ ድርድር ቢገባም ሶስት ዓለም አቀፍ ኩባንያዎች ፕሮጀክቱ እንዲሰጣቸው ለጠቅላይ ሚኒስቴር ጽሕፈት ቤት አዲስ ጥያቄ ማቅረባቸውን ምንጮች ገለጹ። ሳሊኒ ቀደም ሲል ከአውሮፓ ኢንቨስትመንት ባንክ ለፕሮጀክቱ የሚሆን ፋይናንስ እንደሚያገኝ ቢገልጽም ከሳምንት በፊት ከጣሊያን ኤግዚም ባንክ 1.5 ቢሊዮን ዩሮ ብድር እንደሚያመጣ መተማመኛ ማቅረቡ ታውቋል። በዚህ መሰረት የኢትዮጵያ ኤሌክትሪክ ኃይል ከፍተኛ አመራሮችና ባለሙያዎች ያሉበት ቡድን ከሳሊኒ ጋራ በፋይናንስና በቴክኒክ ጉዳይ ላይ ድርድር መጀመራቸው ተገልጿል። ነገር ግን የድርድር እየተካሄደ ባለበት ወቅት የቱርክ ኩባንያ አዝሚር የብራዚል ኩባንያ ፔሮዝ እና የቻይና ኩባንያ ሲኖ ሃይድሮ የጊቤ 4 ኃይል ማመንጫ ፕሮጀክት እንዲሰጣቸው ለጠቅላይ ሚኒስቴር ጽሕፈት ቤት ጥያቄ ማቅረባቸው ታውቋል። ለጉዳዩ ቅርበት ያላቸው ምንጮች እንዳረጋገጡት እነዚህ ኩባንያዎች ለግንባታ የሚሆን ፋይናንስ እንደሚያመጡና ለአገር በቀል ኩባንያዎችም ስራ እንደሚሰጡ በመግለጽ መንግስት ውስን ጨረታ አውጥቶ አሸናፊ ለሚሆነው ኩባንያ ስራውን እንዲሰጥ ጥያቄ አቅርበዋል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በኬንያ ሰሜን ምስራቅ የሚገኘው የጋሪሳ ዩኒቨርሲቲ ለ150 ሰዎች ሕይወት መጥፋት ምክንያት በሆነው በአልሸባብ ጥቃት ላለፉት 9 ወራቶች ተዘግቶ ከቆየ በኋላ የተከፈተ መሆኑ ተነግሯል። የዩኒቨርሲቲው አስተዳዳሪዎችና መምህራን ሰኞ ታህሳስ 25 ቀን ስራ የጀመሩ ሲሆን ተማሪዎች ደግሞ ከጥር 2 ቀን ጀምሮ ትምህርት እንደሚጀምሩ ታውቋል። የተማሪዎችን ደህንነት የሚጠብቅ የፖሊስ ጣቢያ በዩኒቨርሲቲው ውስጥ የተቋቋመ መሆኑም ተነግሯል። በሊቢያ ሲድራ ከሚባለው የነዳጅ ማውጫ ወደብ አጠገብ ራሱን የእስላማዊ መንግስት ብሎ ከሚጠራው አይሲስ ጋር ግንኙነት ያላቸው ኃይሎች ከወታደሮች ጋር እየተፋለሙ መሆናቸው ታውቋል። በአሁኑ ወቅት ጦርነት በምን ያህል ርቀት ላይ እየተካሄደ መሆኑ ባይታወቅም አይሲስን የሚደግፉ ኃይሎች ቀደም ብለው ከቦታው 30 ኪሎ ሜትር ርቀት ላይ የሚገኘውን ቦታ የተቆጣጠሩት መሆኑን ከአካባቢው የሚመጡ ዘገባዎች ገልጸዋል። ሁለት መኪና ላይ የተጫኑ ቦምቦች ፈንድተውም በሰው ሕይወትና በንብረት ላይ ጉዳት አድርሰዋል ተብሏል። ይኸው ቡድን ከሁለት ወራት በፊት ተመሳሳይ ጥቃት አድርጎ የነዳጅ ማውጫውን ለመቆጣጠር የሞከረ ሲሆን ብርቱ ተቃውሞ ስለገጠመው ሙከራው መክሸፉ ይታወሳል። ሲድራ የተባለችው ቦታ በምዕራብ ሊቢያ ራሱን በመንግስትነት ባወጀው ኃይል ስር እንዳለች ይታወቃል። የሩዋንዳው ፕሬዝዳንት ካጋሜ ለሶስተኛ ጊዜ ለመመረጥ እንዲችሉ ህገ መንግስት ማስቀየራቸውና እሳቸውም ለምርጫው ዝግጁ ነኝ በማለት በይፋ መግለጫ መስጠታቸውን ተከትሎ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ መንግስታቸው ድርጊቱን በጽኑ የኮነነ መሆኑን ገልጸዋል። ቃል አቀባዩ ህገ መንግስቱን ተጠቅሞ የስልጣን ዝውውር ማድረግ ለዲሞክራሲያዊ አሰራር ቁልፍ መሆኑን መንግስታቸው የሚያምንበት መሆኑን ገልጸው የስልጣን ዕድሜ ለማራዘም ብቻ ያለውን ህግና ደንብ መሻርና መለወጥ የሚወገዝ ነው ብለዋል። በተለይም አንድን ግለሰብ ስልጣን ላይ ለማቆየት የሚደረገው አግባብ ያልሆነ የህግ ለውጥ ያሳስበናል ብለዋል። ካጋሜ ለረጅም ጊዜ የአሜሪካ አገልጋይና ወዳጅ ሆነው የቆዩ መሆናቸው የሚታወቅ ሲሆን የአሜሪካ መንግስት በካጋሜ ላይ ይህን የመሰለ ውግዘት ማሰማቱ ብዙዎችን አስገርመዋል።
የሳውዲ አረቢያ መንግስት የታወቁትን የሺያ እምነት ተከታዮች መሪ ሼክ ኒሚርን ከሌሎች 47 ሰዎች ጋር ባለፈው አርብ በሞት ከቀጣ ጀምሮ በመካከለኛው ምስራቅና በሌሎች ቦታዎች ከፍተኛ የሆኑ የተቃውሞ ሰልፎች ተደርገዋል። አልአዋሚያ በሚባለው የእምነቱ ተከታዮች በብዛት በሚኖሩበት የሳውዲ ግዛት በብዙ ሺህ የሚቆጠሩ ሰዎች ከሼክ ኒሚር ቤት እስከ ከተማው መካከል ተሰልፈው ተቃውሟቸውን ያሰሙ ሲሆን ህዝቡ የሳውዲ መንግስት እንዲወገድ ይፈልጋል፣ ሞት ስልጣን ላይ ላለው የሳውዲ ቤተሰብ የሚሉ መፈክሮች ሲያሰሙ የነበሩ መሆናቸውን ከስፍራው የተገኘው ዜና ይገልጻል። ባለፈው ቅዳሜ በኢራን ዋና ከተማ ቴህራን ውስጥ የሼኩን መገደል የተቃወሙ ዜጎች በሳውዲ ኤምባሲ ላይ እሳት በመለኮስ ንብረት ያወደሙ ሲሆን ኢራን 40 ሰዎችን በቁጥጥር ስር ማዋሏን ገልጻለች። ይህን ተከትሎ ሳውዲ አረቢያ ከኢራን ጋር ያላትን የዲፕሎማሲ ግንኙነት በማቋረጥ የኢራን ዲፕሎማቶች በ48 ሰዓት ውስጥ እንዲወጡ ስታደርግ ኢራንም ተመሳሳይ እርምጃ ወስዳለች። በባህሬን ተከታታይ የተቃውሞ ሰልፎች የተደረጉ ሲሆን በሁለት የሱኒ ተከታይ መስጊዶች ላይ በተጣሉ ቦምቦች አንድ አሚር የሞቱ መሆናቸውና በንብረት ላይ ጉዳት የደረሰ መሆኑ ተዘግቧል። ባህሬንም ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት አቋርጣለች። የሼኩ መገደል በተለያዩ የመካከለኛው ምስራቅ አገሮች በእንግሊዝ፣ በፓኪስታንና በቱርክ ተቃውሞ አስነስቷል። የቀድሞው የኢራቅ ጠቅላይ ሚኒስትር አልማሊኪ የኢራቅ ሕዝብ ድርጊቱን እንደሚያወግዝ ገልጸው ይህ አሰቃቂ የሆነ ግድያ ለሳውዲ ገዢዎች ከስልጣን መወገድ ምክንያት ይሆናል ብለዋል። የሰብአዊ መብት ተከራካሪ ድርጅቶችም ድርጊቱን አውግዘው እርምጃው የተወሰደው በፖለቲካ ምክንያት መሆኑን ገልጸዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በኬንያ ሰሜን ምስራቅ የሚገኘው የጋሪሳ ዩኒቨርሲቲ ለ150 ሰዎች ሕይወት መጥፋት ምክንያት በሆነው በአልሸባብ ጥቃት ምክንያት ላለፉት 9 ወራት ተዘግቶ ከቆየ በኋላ የተከፈተ መሆኑ ተነግሯል።
የዩኒቨርሲቲው አስተዳዳሪዎችና መምህራን ሰኞ ታህሳስ 25 ቀን ስራ የጀመሩ ሲሆን ተማሪዎች ደግሞ ከጥር 2 ቀን 2008 ዓ.ም ጀምሮ ትምህርት እንደሚጀምሩ ታውቋል። የተማሪዎችን ደህንነት የሚጠብቅ የፖሊስ ጣቢያ በዩኒቨርሲቲው ውስጥ የተቋቋመ መሆኑም ተነግሯል።
አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮን በስልክ ለመከታተል አሜሪካ 712 832 7010፣ ጀርመን 30 1388 0065፣ ስዊድን 8 40 30 88 71፣ እንግሊዝ 03 30 332 65 00፣ ኖርዌይ 47 21 93 96 09፣ ሆላንድ 20 262 10 95፣ አውስትራሊያ 280 72 51 80፣ ካናዳ 867 675 0263፣ እስራኤል 23 721 012፣ ኬንያ 205 293 342። አድማጮቻችን፣ ይህ በማስከተል የምናሰማው ሀተታ በፍኖተ ዴሞክራሲ የተላለፈው ከ5 ዓመታት በፊት መሆኑ በግንዛቤ እንዲወሰድልን በትህትና እናሳስባለን።
ግብን ማወቅ ስህተትን አለመድገም። የትግል ተመክሮን ማግኘት ጸጋ ነው። በቅድሚያ የተጋድሎ ውጤት በመሆኑ በአብዛኛውም ጊዜ ደግሞ ይህ ተመክሮ የሚገኘው ታጋዩ ሕዝብ ደም ገብሮበት በመሆኑ። ለምሳሌ በ1964 ዓመተ ምህረት ኢህአፓ ሲመሰረት ምንም እንኳ ቀደም ሲል የተማሪዎች እንቅስቃሴ ተመክሮ የነበረ ቢሆንም የተደራጀ የፖለቲካ ፓርቲን በተመለከተ ምንም አይነት ተመክሮ ባለመኖሩ ኢህአፓ ከቲዮሪ ወይም ከመጽሐፍ ግንዛቤ ባሻገር ሀ ብሎ በተግባር መማር ነበረበት። ይህም ብዙ ውጣ ውረድንና ስህተት መፈጸምን አስከትሏል። ከዚያ ጊዜ ወዲህ ግን የበርካታ ዓመታት ሰፊ ተመክሮ ተገኝቷልና ስህተትን መድገም ምንም ማጠየቂያ አያገኝም። ባለፈው የወያኔ ምርጫ የታየውን ይቅርና መለስ ብለን ወደ 1997 ዓመተ ምህረት አይናችንን ብንቃኝ ከ200 ያላነሰ ዜጋ ተፈጅቶ ወያኔ ያውም በባዕዳን ድጋፍ በሕገወጥ ስልጣን ቀጥሏል። የሰላምና ምርጫ መንገድ በወያኔ የማይሰራና ውድቅ የተደረገ አማራጭ ሆኖ በገሃድ ታይቶ ነበር። ይህ ተመክሮ ቢኖርም የምርጫው ሕግና ኮሚሽን ባይቀየሩም እንደገና ምርጫ ብለው የተኮለኮሉና አልፎም እናሸንፋለን ብለው የቃዡ መኖራቸውን መታዘብ ግድ ሆኖብናል። ይህ እንደገና መደረግ የሌለበት ስህተት ነው። በዚህም ዙር ነፍስ ተገብሯል። የተሰቃዩና የታሰሩም ጥቂቶች አልነበሩም። ግን የተገኘው ውጤት ከተጠበቀው በላይ የወያኔን ጸረ ዴሞክራሲነት ያጋለጠና የመድበለ ፓርቲንም ጭምብል የሰባበረ ነው። የወያኔ አንድ ፓርቲ አምባገነንነት ግልጽ ብሎ ቁልጭ ብሎ ለዓለም ሁሉ ታይቷል።
አስመስሎ እያጭበረበረ እንዲቀጥል የፈለጉት ባዕዳን ሳይቀሩ አፍረውበታል። የኢትዮጵያ ሕዝብ መብቱንና ሀገሩን መቀማቱንም እብሪተኛው ወያኔ ምን ትሆን ምን ትሆኑ በሚል አሳይቷል። ከዚህ ወዲህ በሰላም በምርጫ የሚለው አማራጭ የሙት ሙት መሆኑን የውርደት ጎዳና መሆኑን ወያኔ ራሱ በማያወላዳ መንገድ እየነገረ ባለበት ለመጪው 5 ዓመት ምርጫ እንዘጋጅ ብሎ ሰበካ መጀመር ከስህተትም ስህተት በሕዝብ ጎጂነት ያ እና ወያኔን ጠቃሚነት የሚፈረጅ አቋም ነው። ካለፈው ሂደት መማር ሲቻል ያጠፋነው ለምርጫው በበቂ አለመዘጋጀታችን ነው ብሎ መደምደም ራስን መገምገም ሳይሆን ራስን ለቀጣይ ባርነት ማዘጋጀት አሊያም ለወያኔ በተለጣፊነትና ሎሌነት ለመቀጠል መወሰን ተብሎ የሚወሰድ ነው። የፖለቲካ ተቺና አዋቂ ነን ማለት የጀመሩ አንዳንዶችም ለተቃዋሚ ድርጅቶች አዲስ እድል መጥቷል፣ ለመጪው ምርጫ አምሮ መዘጋጀት በሚል የሚሰነዝሩት ሐሳብ በእጃዙር ደረጃ ቢያንስ የወያኔ ጥንስስና ውላጅ መሆኑ የሚያከራክር አይደለም። ታሪኩን የረሳ ስህተቱን ይደግማል ተብሏል። ሕዝብና ሀገርን የሚመለከት ስህተት ደግሞ ጉዳቱ መቼም ቀላል አይሆንም። በሰው ሕይወት መቀለድና አገርንም ለአደጋ ማጋለጥ ሕልውናዋንም ማጥቃት ይሆናል። ወያኔ እንደ ቅኝ ገዢ ኃይል ኢትዮጵያን በጠላትነት ፈርጆ ሊያደቃት የተቻለውን ሁሉ በማድረግ ላይ ነው። ስለዚህም ሀገር ማዳንና ሕዝብን ባለመብት ማድረግ ተቆራኝተው ያሉ ግዳጆች ናቸው። የኢትዮጵያን ሕልውና የሚጻረሩ ሁሉ ይህን ግዳጅ የሚጻረሩ ናቸው። ከወያኔ ተጣላን አሉ አላሉ። የኢትዮጵያን ሕልውናና አንድነት ማረጋገጥ ቀዳሚ ግዳጃችን ሲሆን ይህም ሀገር አድን ትግል በመሰረቱ ሀገርን አድኖ ለሌላ ወያኔ ለማስረከብ ሳይሆን የሕዝብ ሉዓላዊነት ለማረጋገጥ ዴሞክራሲያዊ ስርዓትን ለማስፈን መሆኑ መዘንጋት የለበትም። ይህን መሰረት ያላደረገ ትግል አገርንም አያድንም፣ ሕዝብንም አይታደግ ብንል ትክክል ነው። በአሁኑ ጊዜ ያን ሁሉ ተመክሮ ከገበየን በኋላ ወያኔ ከቀለደብንና አገራችንን ካዋረደ በኋላ ምርጫ የተባለውን ቧልት በተመለከተ እንኳ ወንበር አላስቀምስም ብሎ ከታበየ በኋላ ብዙ መቶ ዜጋ ካለቀና ብዙ ሺዎችም ዛሬ በየማጎሪያው መከራ እየተቀበሉ እያሉ ስንቱ ዜጋ በምስጢር እስር ቤቶች በተለይም በአዲስ አበባ በጨለማ ቤት ስየል እየተቀበለ እያለ የወያኔ ዘረኛነት ብሶበት ለእልቂት የሚዳርግን ሁኔታ እያረጋገጠ መጥቶ ባለበት ተመልሶ ትልቁ የፖለቲካ ግንዛቤያችንና የቀሰምነው ትምህርት ለመጪው ምርጫ ፈርጠም ብሎ መዘጋጀት ነው ማለት በሕዝብ ላይ መቀለድና የወያኔን አገዛዝ ቀጣይነት መንከባከብ ነው። ሌላ ትርጉም የለውም። ወያኔን አጃቢ አቋም ነው። መደረግ ያለበትን ትግል ሊያደናቀፍ የተነሳ ነውና በበኩላችን አምረን የምንቃወመውና የምንታገለውም ይሆናል። 19 ዓመትና ከዚያም በፊት ቢሆን የደደቢቱ ወያኔ ጸረ ሕዝብ ጸረ ኢትዮጵያ መሆኑ መቼም አከራካሪ ሆኖ አያውቅም። በመጀመሪያ ያወጣው መርሃ ግብር ትግራይን ገንጥሎ ነጻ የትግራይ ሪፐብሊክን ማቋቋም የሚል ነው። ትግሌ ጸረ አማራ ነው። ግቤ መገንጠል ነው። ኤርትራ የኢትዮጵያ ቅኝ ግዛት ናት። ከኦጋዴን እስከ አዳማ ናዝሬት ያለውና ባሌ አሩሲንና ሐረርጌን የጠቀለለው መሬት የሶማሌ ግዛት ነው ወዘተ ብሎ የማለ የተገዘተና ከባዕዳን ጋር የተስማማ ቡድን ኢትዮጵያን አገር ብሎ ሊያስብ ከቶም የማይጠበቅ ነበር። ፍጹም ስልጣን መያዝ ደግሞ እንደተለመደው ወያኔን ይበልጥ አቆሸሸው፣ ይበልጥ ባጸያፊ ደረጃ ዘረኛ አደረገው እንጂ ቅንጣትም ኢትዮጵያዊነትንና ይሉኝታን አላላበሰውም። ይህን የማያውቅ ኢትዮጵያዊ የለም። በቅርጫው ተካፋይ የሆኑ አንዳንድ ሆድ አደሮች ከክልል አንድ ውጪ ቢመጡም በዋና ደረጃ የወያኔ አገዛዝ ለክልል አንድ ተወላጅ አዲስ ከበርቴዎች ጥቅም የሆነ መሆኑን መሸፈን አይቻልም።
ሰፊውን የትግራይ ሕዝብ የሚወክል አገዛዝ ነው ባይባልም የተመሰረተውና የሚያራምደው የትግራይ ጠባብ ብሔረተኛነትን ነበር ነውም። ከትንሽ እስከ ትልቁ የመስሪያ ቤት ኃላፊዎች፣ ጦርና ፖሊስ አዛዦች የትግራይ ተወላጆች መሆናቸው፣ ውልደትና ዘር ጠቅሰው ተጠቃሚ የሚሆኑት በቅድሚያ የትግራይ ተወላጅ መሆናቸው የሚካድ አይደለም። ከወያኔ ቁንጮ ጋር ተጋጨን ብለው የተነሱትም የቀድሞ የወያኔ አባሎች ዛሬም በአንጻራዊ እንክብካቤና መብታቸው ተጠብቆ ያለ መሆኑን ከኢህአፓ አባላት መታሰርና ለፍርድ ተብዬ እንኳ አንዴም አለመቅረብ ብዙዎች ለሀገራቸው እንዳይበቁ ከመዳረጋቸው ጋር ስናወዳድረው ያለው ሁኔታ ግልጽ ሆኗል። ዘረኝነት ሰፍኗል። የዚህ ተጠቃሚ የሆኑት የክልል አንድ ምሁሮችና ነጋዴዎችም ከወያኔ ጎን ተሰልፈው የስልጣኑም የንግዱም የእርሻውም ባለቤት መሆናቸውን ማየቱ ይበቃል ነውናም በተቃዋሚ ጎራ አለን የሚሉ የቀድሞ ወያኔዎችና የክልል አንድ ተወላጆች ዛሬም ቢሆን የወያኔውን ቁንጮ ማስወገድ ቢፈልጉም አገዛዙንና ዘረኛ ስርዓቱን ግን ለማስቀጠል መፈለጋቸው የሚደበቅ አይደለም። ለዚህም ነው ምርጫ የተባለው ውድቅ ሂደት ለይስሙላ አንድ ወንበር ለግሶ ሲያደባያቸው ምቱ አልሰማ ብሏቸው ለመጪው ምርጫ እንዘጋጅ ብለው የሚቀልዱት። ዋናውን ጸረ ወያኔ ትግል አሁንም ለማደናቀፍ የሚጥሩት። በአሁኑ ጊዜ ለሁሉም ኢትዮጵያዊ ግልጽ ሆኖ የተገኘው ሐቅ ወያኔን በምርጫ ሳይሆን ማስወገድ የሚቻለው የሚገባው በሁለገብ ትግል ማለትም በህዝባዊ አመጽና በትጥቅ ትግል ነው የሚለው ነው። ከዚህ ሌላ ውጤትን የሚያስገኝ አማራጭ ወይንም መንገድ የለም፣ ሊኖርም አይችልም። የኢትዮጵያ ሕዝብ ግቡና ዓላማው ዘረኛውን የወያኔ ስርዓት ማረቅ ማረም ሳይሆን መደምሰስ ነው። የመለስ ዜናዊና ወንጀለኛ ጓዶቹን በንጹሐን ደም የቀላውን እጅ መጨበጥና ከመይ ከመይ መባባል ሳይሆን አስሮ ለሕዝብ ፍርድ ማቅረብ ነው። ሐቀኛ የኢትዮጵያ ልጆችና ታጋዮች ከመለስና ጭፍሮቹ ጋር አይተቃቀፉም። ከነበረከት ጋር ውስኪ አይጨልጡም። የሕዝብን ጠላቶች አያቆላምጡም፣ ጓደኛዬ ብለውም አይጠሩም። ይህ ነው አንድ መሰረታዊው ሐቀኛውን ካስመሳዩ መለያው። ጠላትን ጠላት ብሎ አምሮ ይጠላል ይዋጋል ወይስ ጠላትን ወዳጅ ብሎ ሲያመቸው አቅፎ ይሳሰማል? ለዚህ የሚሰጠው መልስ ማን ማንና ምን እንደሆነ ያሳየናል። ተቃዋሚ ነን ግና ደግሞ ከጥቅማ ጥቅሙም እንካፈላለን። ከስጋው ጦመኛ ነኝ ከመረቁ አውጡልኝ ፖለቲካ የሚያዋጣ አይደለም። ዛሬ ወያኔ ባመቻቸው የዝርፊያ መድረክ ከበሮ የሚደልቁና ንዋይ አፍሰን ሪዞርት ከፈትን፣ ቪላ ገነባን፣ ሰፊ እርሻ ጀመርን ወዘተ በሚል ወደዱም ጠሉም የዝርፊያውና የአገር ቅርጫው ተካፋይ የሆኑት ሁሉ ነገ የወዳጃቸው የፍርድ ቀን ሲመጣ የጅራፉ ቀዳሚ ሰለባ እንዳይሆኑ ሊያሰጋቸው ይገባል። ያለው ሁኔታ ወያኔን የበላይ አድርጎ ቢያሳይም ከምድር በታች እየተንጓጓ በመምጣት ላይ ያለው ህዝባዊ ቁጣ ግን የከፋ የመሬት መንቀጥቀጥን አስከትሎ የወያኔን ስርዓት መሰባበሩና ማንኮታኮቱ አይቀርም። ይህ ደግሞ የተነገ ወዲያ ጉዳይ ሳይሆን የነገን ጥቆማ መሆኑን ማወቅ ያሻል። በምቾትና ስረሽ ምቺው የተደፈነ ጆሮ በህዝብ አመጽ ጩኸት ይከፈታል። ጊዜው ካለፈ በኋላ ይሆንና ግን የበላባዩ ዋይዋይታውን ሰሚውን ያጣል። ህዝብ ባርምሞ የከፋ ሁኔታን ሂደት ሲታዘብ ጭቆናውን በደስታ ወይም በዝምታ የተቀበለ የሚመስላቸው ህዝብን የሚንቁ አሉ። ወያኔ ህዝብን ስለናቀ የአገራችንን መሬት ለሱዳን አሳልፎ ሰጠ። ግብፅን ከጓዳችን ከባህር ዳር መሬት ሰጠው። ለም መሬታችንን ለባዕዳን ሸጠ። የወሎና ጎንደርን ለም መሬት የትግራይ ብሎ ጠቀለለ። የክልል አንድ ባለሀብቶችን በጅማ፣ ማንኩሽ፣ ሁመራና አብደራፊ፣ አዋሽና ደቡብ ሁሉ መሬት ላይ ያሰማራ። በህዝብ ላይ ፍጅትን አካሄደ። ሺዎችን ለእስር ዳረገ።
ብዙዎችንም አሳደደ። በገዢው መደብ ዙሪያ ግን የሕዝብ ሰቆቃና መከራ ሳይሆን የጥቂቶች ደስታና መንደላቀቅ ገኖ ይታያል። የወያኔ እብሪት ለከት እንደሌለውም አይተናል። ወያኔ አደብ ገዝቶ ፈሪሃ ሕዝብን አንጸባርቆ ይታረማል የሚለው ምኞት ከተቀበረ ቢያንስ 19 ዓመታት አልፈዋል ብንል አንሳሳትም። ታዲያ የወያኔ ኢትዮጵያዊነት የሚል የሌለ ነገርን ፍለጋ ከድካም ሌላ ምን ሊያተርፍ? የወያኔ አገዛዝ ከነቅጥረኞቹና ተለጣፊዎቹ በአንድ በኩል፣ ሰፊው የኢትዮጵያ ሕዝብ በሌላ በኩል ሆነው የማይታረቅ ቅራኔ አለ። ይህ ቅራኔ የሚፈታው በአሸናፊና በተሸናፊነት ደረጃ እንጂ በእርቅ አይደለም። ማለትም ሕዝብ ከግቡ የሚደርሰው የወያኔን አገዛዝ ገርስሶ በመጣል ብቻ ነው። ለዚህ ግብ ያልተነሱና ያልተደራጁ ሁሉ፣ የሕዝብን ትግል አቅጣጫ ሊያስቀይሩ የሚጥሩ ሁሉ፣ ሳያፍሩ ለመጪው ምርጫ ተዘጋጁ ብለው ሊሰብኩ የተነሱ ሁሉ የሕዝብን ድል አወቁም አላወቁም በተጨባጭ የሚጻረሩ ናቸውና ሰይጣንን በጸሎት ወያኔን በብረት እንደተባለው ሁሉ እነዚህን ትግል ጎጂዎች በሕዝብ ፊት እያጋለጥን ውጉዝ ከመ አርዮስ ልናደርጋቸው ይገባል። ትጥቅ አስፈቺዎች ናቸውና። የኢትዮጵያ ሕዝብ ግብ ሀገሩን ማዳን፣ ነጻነቱንና መብቱን ማስከበር ነው። ይህም ማለት የወያኔን አገዛዝ በአመጽና በብረት መደምሰስ ማለት ነው። ሌላ ትርጉም የለውም። ሕዝብ ለዚህ ግብ መሳካት መነሳትና መደራጀት አለበት። ስለ ጭቆናውና ውርደቱ መናገርና መጮህ ብቻ ሳይሆን ጨቋኙን ለማደባየት መነሻ ጊዜው አሁን ነው። የኢህአፓ አባላትም ለዚህ ግብ ሕዝብን ለማደራጀት እንቅስቃሴያቸውን ከመቼውም ጊዜ በበለጠ በማጠናከርና በማስፋፋት ላይ ናቸውና በዚሁ ወሳኝ ተልዕኮ ስምሪታቸው ይቀጥላል። የሕዝብ ጎራ የምንለውም የወያኔ አገዛዝ በሁለገብ ትግል መወገድ አለበት የሚለውን ነው። የወያኔ አገዛዝ የሕዝብ ጠላት አይደለም የሚሉት ከሕዝብ ጎራ ገብተው የጠራውን እንዳያደፈርሱም መከላከል አለብን። ኃይላችንን እንዳያዳክሙ፣ እንዳይበታትኑን። ጠላትን ለመዋጋት ስንነሳ ተመሳስለው ከውስጥ ሊቦረቡሩን የተነሱትን ቸል ልንል አይገባም። ስህተት እንዳይደገምና የሕዝብ ግብ እንዳይደናቀፍ የሕዝብ ጎራ ከአስመሳዮችና ከወያኔ ጋር መወዳጀትን መፍትሄ ከሚሉ ክፍሎች መጽዳት አለበት። ግዳጃችን ሀገርን ማዳን ነውና ባንዳ ተለይ ጥሩምባ መነፋቱ ጠቃሚና አስፈላጊም ነው። የሕዝብ ጎራ ከጸዳና በጋራ ጠላት በወያኔ አገዛዝ ላይ አምሮ ከተነሳ ግቡ በአጭር ጊዜ ይሟላል። ለመጪው ምርጫ እንዘጋጅ ባዮችም ተንሳፈውና ተጋልጠው ይቀራሉ እንጂ ወደዱም ጠሉም ለወያኔ መሳሪያ እየሆኑ ወያኔ በአገራችን ላይ እንዲቀልድ ጋሻ ጃግሬዎች አይሆኑብንም። ጠላታችን የወያኔ አገዛዝና ስርዓት ነው። ግባችን ይህን አገዛዝ በሁለገብ ትግል መደምሰስ ነው። ግባችን የኢትዮጵያን አንድነት አረጋግጦ ዴሞክራሲን ማስፈን ነው።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውጪና የሀገሬ መሬት አንቺ የደም ጎዳና።
ይጠይቁን እንጂ ምን ነው አንጠየቅ። በሃማ ቱማ።
ይጠይቁን እንጂ ምነው አንጠየቅ? ታሪክ መች ተረሳ ደማችንም ቢደርቅ። በ200,000 ገለው ያጓሩብን፣ ባረመኔ ሽብር ወንጀል የሰሩብን፣ ባሲምባ በወልቃይት በቋራ መተከል ስንቱን ገለውብን፣ አዲስ አበባ፣ ጎንደር፣ አርባ ምንጭ፣ ደሴ ላይ ጅማ ሆነ ሐረር በደማችን ታጥበው ደብዛችን አጥፍተው ሕገወጥ እያሉ ቀን ተሌት አሳደው ግፍ የፈጸሙብን ወንጀለኞች ሁሉ ይጠይቁን እንጂ ድንጋይ ተሸክመው ንስሐ ይግቡ እንጂ ያጠፉትን አምነው ማሩን ይበሉ እንጂ አንዳቸው ሳይቀሩ የምን መቀላቀል ንስሐ ሳይገቡ ቀበሌ ከፍተኛ ሰቅለው የገረፉን በሌሊት አውጥተው በግፍ የረሸኑን አካላችን ሜዳ መጫወቻ ሆኖ ወፌላላ ግርፊያ እግራችንም ተልቶ ሞት ረፍት ሆነብን ድራሹም እርቆ ገላጋዩዋ መርዝም ብዛቷ አጥሮብን በራስ ግልግሉ መንገዱ ጠቦብን ያን ሁሉ ስቃይ ያን ሁሉ መከራ ያን ሁሉ ዋይዋይታ ያን ሁሉ ሰቆቃ የኢዮብ ፈተና በላያችን ጭነው ግፍ የፈጸሙብን አውሬዎቹ ሁሉ አረመኔ ሁሉ ደርግ አሽከሮች ሁሉ ወያኔዎች ሁሉ አጠፋን ካላሉ ማሩን አጥፍተናል ብለው ሕዝብን ካልለመኑ ንስሐ ካልገቡ እንዴት ይፈቀዳል ሁሉም ተድበስብሶ ከሕዝቡ ጎራ ውስጥ ገብተው ሊቀመጡ ገብተው ሊፈረጁ? እንጠየቅ እንጂ ምነው አንጠየቅ? ንስሐ ካልገቡ ቆሻሻው መች ሊለቅ? ታሪክ መች ተረሳ ደማችንም ቢደርቅ? ይቅር በለን ብለው ሕዝብን ሳይለምኑ ደርጎች ወያኔዎች ንስሐ ሳይገቡ ማን ሊቀበላቸው? ማን ወዳጅ ሊላቸው? ከቅጥረኛ በቀር ከከሃዲ አንጃ ማን ወዳጅ ሊላቸው? ማን ሊረሳ ታሪክ ማን ሊሞኝላቸው? ይጠይቁን እንጂ ምነው አንጠየቅ? ንስሐ ይግቡ እንጂ ይቅርታ እንጠየቅ። ደም ነው የፈሰሰው በቀልድ የማይታለፍ።
ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤት ጠዋት ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጉረፈብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራታቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውጥተሽ፣ ተናገሪ ምድር መስክሪ አፋውጥተሽ፣ የኢትዮጵያ ምድር አንቺ የደም ጎዳና።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 35 ቁጥር 4። የካቲት 66 የህዝባዊ አመጽ መንፈስ ያብባል። የየካቲት 66 ታሪካዊ አብዮት ከፈነዳ 36 ዓመት አለፈ። ይህ ህዝባዊ አብዮት የአመጽ ክስተት ጸራቸው ለሆነ ሁሉ መርዶ ነግሮ ለጥቂቶች ጥቅምና ድሎት ብቻ የቆመውን ኋላ ቀር የአጼውን ስርዓት ያንኮታኮተ ነበር። ግብታዊ ነው ቢባልም ለዓመታት ተካሂደው በነበሩና የደም ግብር በተከፈለባቸው የአርሶ አደር አመጾች፣ የላብ አደር አድማዎች፣ የተማሪና ምሁራን ትግሎች ተንኮታክቶ ያደገ ያበበ ነበር። የህዝብ አመጽ መች እንደሚፈነዳ በቀን ደረጃ ማወቅ ቢገድም የአጼው ስርዓት ግን ወደ መቀበሪያው መድረሱን ያወቁ ምሁራን የፖለቲካ ድርጅትን መመስረት ማስፈለጉን ተረድተው በሚያዝያ 1964 ዓመተ ምህረት ኢህአፓን መስርተው ነበር። የየካቲት አብዮት የትግል መንፈስ በአገራችን ታሪክ ከፍተኛ ቦታን ይዞ የተገኘበት ምክንያቶች አያሌ ሲሆኑ ዛሬ ሀገራችን በአጥፊ ዘረኛ ቡድን መዳፍ ስር ገብታ ስትሰቃይ መታወስና መታደስ ያለበት ሆኖ ይገኛል። ለስዩመ መለኮቱ ንጉሥ ሰግዷል። ድሃ ድሮስ ምን አውቆ ከመገዛት በቀር ይባል የነበር ሕዝብ፣ በማንነቱ የተነሳ ይናቅ ይበደል የነበረ ሕዝብ የጭቆና ጭጋግን ካንጎሉ ገፎ የአመጽ ደወልን አሰምቶ የእምቢኝንም ከበሮ ጎስሞ አልገዛም እኔ ከእንግዲህ በኋላ ብሎ በጋራ ሲነሳ ማንም ኃይል ሊያቆመው አልቻለም። ጨቋኙ ስርዓት የመጀመሪያውን የሕዝብ ተቃውሞ ሲያይ ሸብረክ ብሎና ርዶ አልወደቀም። ሕዝባዊ እንቅስቃሴውን ለማፈን የጦር ኃይሉንና ፖሊሱን አሰማርቶ ደም አፍሷል። ሕዝብ ግን ቢበዛ ድንጋይ አሊያም ሰላማዊ ሰልፍን መሳሪያው አድርጎ ለግቡ ተዋድቋል። ስርዓቱ ይመካበት የነበረው ጦርም ቀስ በቀስ ሊናድና ለአፄው መታዘዙ ሊያበቃም የቻለው ከመስዋዕትነት በኋላ መሆኑም የሚታወስ ነው። የህዝባዊ መነሳሳቱ ምንም እንኳ በከተሞች ያተኮረ ቢሆንም የትግል ቆርጦ የተነሳው ህዝብ በግድያ ሳይሸማቀቅ ቀጣይ ትግልን በማካሄድ ስርዓቱ ሊሸነግልና ትግሉንም ሊያደናቅፍ ሲጥር በጠቅላላ የሰራተኛ አድማ ትግሉም በማፋፋም የስርዓቱን ውድቀት ሊያመጣ ችሏል። የህዝብ ድል በምርጥ መኮንኖች ቢቀማም የየካቲት አብዮት ኋላ ቀሩን ስርዓት በመደምሰስ ደረጃ ታሪካዊ ድልን ተቀዳጅቷል። የየካቲት አብዮት ማጠየቂያው አንዳንዶች በስህተት እንደሚሉት በባዕድ ርዕዮት የተቃኙ ወጣቶች ሊበጠብጡ በመነሳታቸው ሳይሆን ስርዓቱ አድሃሪና ጸረ ሕዝብ በመሆኑ በፈለፈላቸው የማይታረቁ ቅራኔዎች ምክንያት ነው። በአገዛዙና በሕዝብ መካከል የነበረው ፈርጀ ብዙ ቅራኔ ከቶም የማይታረቅ ሆኖ በመምሰሉ ሕዝብም እንደ ቀድሞ ሰጥ ለጥ ብሎ ለመገዛት አሻፈረኝ በማለቱ አብዮቱ ሊፈነዳ ችሏል። በወቅታዊነት የቤንዚን ዋጋ መጨመርና የትምህርት ይዞታን ለማሻሻል ተብሎ የታቀደው ፖሊሲ ማለትም sector review በአስተማሪዎችና ተማሪዎች ዘንድ ድጋፍ ማጣቱ ምክንያቶች ቢባሉም ሲያመረቀዝ የቆየው መሰረታዊ ቅራኔ ለፍንዳታው ዋና ምክንያት ነበር። ይህን አይነቱ የቀውስ ወቅት ሲከሰት ገዢዎች ባለፈው መንገድ መግዛት ሲያቅታቸውና ሕዝብም እንዳለፈው አልገዛም ሲል ለውጥን ሊወልድ የሚችል ሁኔታ መከሰቱ ሁሌም ያለ ነው። ይህን መርቶ ከግብ የሚያደርስ ህዝባዊ ድርጅት መኖር አለመኖሩ ደግሞ ለህዝብ የሚበጅ ለውጥ መምጣት አለመምጣቱን የሚወስን ይሆናል። በየካቲት 66 ኢህአፓ የመሪነትን ሚና ለመጨበጥ ድርጅታዊ አቅም ስላነሰው የተደራጀው የወታደር ክፍል በመኮንኖች አማካይነት ስልጣን ያዘ። የሕዝብን ትግል ፍሬ ቀማ። መሰረታዊ ቅራኔ ስንልም በስርዓቱና በሕዝብ መካከል የነበሩትን ፖለቲካዊና ኢኮኖሚያዊ የማይታረቁ ቅራኔዎች ማለታችን መሆኑ ግልጽ ሊሆን ይገባዋል። ከነገር ማን ይቅደም የደም ነውና ሕዝብን ፍዳ ያበላና ያሰቃየው ደም ያፈሰሰው ስርዓት መወገዱን ሕዝብ በጣም ፈልጎ ነበር። ዛሬ ታሪክም የማያውቁ ክፍሎች ወይም የዚያ ስርዓት ተጠቃሚ የነበሩና ናፋቂ የሆኑት የአፄውን ስርዓት አቆንጅተው ሊያቀርቡ ቢፈልጉም መቼም ቢሆን መች የማይካደው ሐቅ ግን ያ ስርዓት ለብዙሃኑ መርገም ሆኖ መቆየቱን ነው። አርሶ አደሩ በጢሰኝነትና በገባርነት ሲበዘበዝ፣ ሰራተኛው ሕዝብም መብት አልባ ሆኖ የአገር ሉዓላዊነት ተደፍሮ የባዕድ ጦር ሰፈር በአገሪቷ መሬት ነበረ። ጥቂቶች በብዙሃኑ ላይ ሲቀልዱ እንደነበር የሚታወስ ነው። ለአፄውና ቤተሰባቸው፣ ለልዑሎችና ራሶች፣ ለሚኒስትሮችና አቀባባይ ከበርቴዎች የተመቻቸው የዚያን ጊዜ ኢትዮጵያ ለብዙሃኑ ሲኦል ነበረችና ድሃው ሕዝብ በላቡ ያስተማረው ወጣትና የነቃው ክፍል ለፍትህ መጮህ እና ጭፍን ብዝበዛን መቃወም የግድ ሆነበት። ርዕዮት ወዘተ ከዚያ በኋላ የመጣ ነው። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይለቃቀሳል የሚለው ብሂል ያብቃ፣ ሕዝብ መጫወቻ አይደለም ብሎ መነሳት የተገደለው ወጣት ክፍል ተነስ የሚል የባዕድ ቀስቃሽ የሚፈልግ አልነበር። በባላባታዊ ስርዓት ደይን ውስጥ ብሩህ ህዝባዊ ቀን ታይቷቸው የለውጥ እሳትን መሬት ላራሹ ብለው የለኮሱት ታሪክ የማይረሳቸው ባለውለታዎች የጀግኖች ሰማዕት አኩሪ ወራሾች ነበሩ። የተሻለ ስርዓት ምኞታቸው ከሽፎ የቀረው የጥቁር አንበሳ አርበኞች የነበላይ ዘለቀ ለውጥን የሞከሩና መንፈሳቸው ከሽፎ የሞትን ጽዋ የተቀበሉት ሀገር ወዳዶች ለሀገር የተዋደቁት ብዙ ሺዎች መንፈስና ፍላጎት ሁሉ በወጣቶች ሰርጾ የራስን ጥቅም ጥሎ የሕዝብን የጋራ ጥቅም ማስቀደሙ ያሸነፈበት ሁኔታ ተከስቷል። የጨቋኙ ስርዓት ጋሻ ጃግሬዎችም ያኔም ሆነ ዛሬ መሬት ላራሹ መባሉና ብዙሃኑ አርሶ አደር ከገባርነትና ከጢሰኝነት ተላቆ ሰብዕናውንና መሬቱን ምርቱን በባለቤትነት እንዲይዝ የተደረገው ትግል ይሰቀጥጣቸዋል። የብዝበዛና ጭቆና ስርዓታቸው ግብዓተ መሬት ደወል ያቃጨለበት ነውና መሬት ላራሹ ፈላጭ ቆራጭነት ያብቃ የተባለውም ሕዝብን ሙሉ መብት ለማጎናጸፍ የተቃኘ በመሆኑ ስልጣን በጥቂቶች ተይዞ ይቆይ ባዮችን ትናንትም ዛሬም እንዳበገነ ያለ አቋምና መፈክር ነው። ምንም እንኳ አፄው የኢትዮጵያ ሕዝብ ሞግዚት የሚያሻው ሕፃን ልጅ አይነት ነው ብለው ቢመጻደቁም የሀገራችን ሕዝብ ራሱን ማስተዳደር ይችላል የሚለው ጽኑ እምነት ከፈላጭ ቆራጭ አዳናቂዎች ጋር ትናንትም ዛሬም መጋጨቱና መቃረኑ አልቀረም። የአፄው ስርዓት እንዲሻሻል የተደረጉት ሙከራዎች ሁሉ በመክሸፋቸው ስርዓቱ መወገድ አለበት የሚለው ድምዳሜ ከተራማጆቹ አልፎ የሕዝብ በመሆኑ የየካቲት አብዮት ባጭር ሊቀጭ አልቻለም። እንቅስቃሴው መሰረታዊ ጥያቄዎችን አንግቦ የተነሳ በመሆኑ የአፄው ስልጣን መለኮታዊ ነው፣ ከቶም የማይጠየቅ የሚለውን ማገጃ ጥሶ ይጠየቃል እንጂ ምን ነው አይጠየቅ፣ አልፎም ይወገራል እንጂ ምን ነው አይወገር ብሎ ስርዓቱን ተጋተረው፣ አቸነፈው። መሬት ላራሹ ብዙሃኑን የሚመለከት መሰረታዊና ዋና ጥያቄ ሆኖ ሳለ ዛሬም ምላሽ ስላላገኘና እንዲያውም የሀገር መሬት ለባዕዳን እየተሸጠ በመሆኑ ዋና የትግል መፈክር ነው።
የእኩልነት ጥያቄም ብዙሃኑን የሚመለከት ነበር። በመሆኑም ችግሩ መነሳቱና መፍትሄንም መሻቱ የሚጠበቅ ነበር ማለት ይቻላል። ሁሉን የሚያሳይ መስታወት ሳይሆን መሰንበት ነው ተብሏልና ጊዜ በማለፉ የአጼው ስርዓት አስከፊነት ተዘንግቶ በሕዝብ መካከል በብሔረሰብና ሃይማኖት መሰረት ዓይን ያወጣ ልዩነት ይደረግ እንደነበርም መካድ ተጣጥፏል። ሕዝብን በአንድነት አነሳስቶ ለውጥን ለማምጣት የፈለጉ ክፍሎች ለነበረው ልዩነትና የእኩልነት መጥፋት ምላሽ ለመስጠት መሞከራቸው ችግሩን እንዳስነሳ አድርገውና አስመስለው በማቅረብ ነጋ ጠባ ታሪክንና ሐቅን የሚሽሩ በርከት ማለታቸውም የሚታይ ነው። ያበጠው ይፈንዳ ብለው ይህች ኢትዮጵያ ለጥቂቶች ገነት ለብዙሃኑ ደግሞ እስር ቤት ናት ሊሉ የደፈሩትን ዋና ጥፋተኛ አድርገው ሊፈርጁም ተነስተዋል። የካቲትም የወለደው የትግል አቅጣጫና እምነት ሕዝብን አስተባብሮ በአንድ በማታገሉ ትክክለኛነቱን የገለጠ በመሆኑ ራሱን በዚህም ተከላክሎ ትክክለኛነቱንም አሳይቷል ብንል ስህተት አይሆንም። በየካቲት ተራማጅ ኃይሉና ሕዝብ በጋራ ነው የተነሳው። ብሔረሰብና በሃይማኖት ደረጃ አልተያየም ነበር። ኢትዮጵያውያን እስላሞች ባደረጉት ሰላማዊ ሰልፍ ክርስቲያኖችም ተሳትፈውበታል። ተማሪዎች በብሔረሰብ ሳይለያዩ፣ ላባደሮች በብሔረሰብ ሳይለያዩ በጋራ አቋም ወስደው በጋራ ታግለዋል። ይህ ሁሉ ስለ እኩልነትና አብሮ መኖር፣ ስለ ትምክህት ጎጂነት፣ ኢትዮጵያን በእኩልነትና በዴሞክራሲ በአዲስ ለመገንባት መታገል አስፈላጊነት ወዘተ የተደረገው ቅስቀሳ ውጤት ነው። ይህን የየካቲት መንፈስ ለማጫጫት ግን ጠባቦችም ስርዓቱም መወራጨታቸው ደግሞ የታየ ሐቅ መሆኑ ሊረሳ አይገባም። ትናንትም ዛሬም ሊድበሰበስና ሊካድ ወደሚፈለገው ሐቅ መለስ ስንል ደግሞ ችግሩን የቀፈቀፈው የነበረው ስርዓት መሆኑን መካድ መቼም አንችልም። ሐሰተኛ ያወራውን ፈረሰኛ አይመልሰውም ሆኖ የተደጋገሙ ሐሰቶች እውነት ሊመስሉ እየዳዳቸው የተወሰኑ ክፍሎችን ቢያደናግሩም እኩልነትን በተመለከተ ችግሩ ከነበረው ስርዓት ጋር የተያያዘ ነው። አንዳንዶች ሐቅን ባፍጢሙ ደፍተው ለምሳሌ የኤርትራን ችግር ኢህአፓ ፈጠረው ወይም ለሻዕቢያ ድል ኢህአፓ በወታደሩ ውስጥ ያካሄደው ሻጥርና ቀስቀሳ ጠቀመው ቢሉም ሰማይ ከምድር ቢገናኝ ሊሻር የማይችለው ሐቅ ግን የኤርትራን ችግር የፈጠረውና ያባባሰው የአጼው ስርዓት መሆኑን ነው። የኤርትራ የአንድነት ኃይሎችን በመበደልና ባንዶችን በማቀፍ የፌዴሬሽኑን ይዞታ ሕጋዊ ባልሆነ መንገድ በማፍረስ ለችግሩ ወታደራዊ መፍትሄ በመሻት የኦም ሀጀር ፍጅትን ይጠቅሷል ወዘተ የአጼው መንግስት የኤርትራን ችግር አጦዘው አባባሰው። ቀጥሎ የመጣው አረመኔ የደርግ አገዛዝም ፖለቲካው መፍትሄን በመሻት ፈንታ አማን አንዶምን ሆነ ይህን አማራጭን በመግደል ሁኔታውን አባብሶ ለጣልቃ ገቦች በሩን ከፈተላቸውና ውድቀቱን አስከተለ። የደርግ ሰራዊት ሽንፈት የኢህአፓ ስራ ሳይሆን የመንግስቱ ኃይለማርያም ኃላፊነት መሆኑ የፈጃቸውን መኮንኖች ያስቧል የሚካድ ሊሆን አይችልም። ኢህአፓ ይህ ችግር በሰላምና በዴሞክራሲያዊ መንገድ ይፈታ ብሎ ቢወተውት በኃይላቸው የተመኩና ያበጡ ክፍሎች ጆሮ ዳባ ልበስ ማለታቸው ደግሞ የሚታወቅ ነው። ለማንኛውም ግን አገዛዙ በፈጠረው ቀውስና የተወሳሰበ ሁኔታ የኤርትራ ነጻ አውጪ ግንባር ጀብሃ የተባለው ተቋቁሞ ውጊያ ከጀመረ ከ4 ዓመት በኋላ ኢህአፓ መመስረቱንና ጨቅላ ድርጅት መሆኑን ማስታወስም የግድ ይሆናል። ለዚህም ነው በኤርትራ ጉዳይ ኢህአፓን ለመውቀጥ መነሳቱ አንድም አህያውን ፈርቶ ዳውላውን፣ ሌላም አባ በበሉ እማሆይ ተቀጡ የሚሆነው። በመሆኑም የሕዝብ እኩልነት ችግር ይህን ችግር ሊፈቱ በሞከሩት የመፍትሄ ሐሳብ የተቀሰቀሰ ሳይሆን በስርዓቱ በደለኛነት የነበረና የቆየ ነው። በብሔረሰቦች መካከል ልዩነት ይደረግ ነበር። የሃይማኖት እኩልነት አልተረጋገጠም ነበር። ይህ ጭቆና በተለይ በደቡብ ከመሬት ይዞታ ማለትም ከጭሰኝነት ጋር የተያያዘ ነበርናም ችግሩ በቀላሉ ሊታይ የሚችል አልነበረም። የሕዝብ እኩልነት ይረጋገጥ፣ ራስ በራስ ማስተዳደር እውን ይሁን ያሉትም ስርዓቱ ለፈጠረው ከፋፋይና ሀገር ጎጂ ሁኔታ መፍትሄ የፈለጉ እንጂ ያልነበረን ሁኔታ አልፈጠሩም። ለዚህም ነው የካቲት ስንል ሕዝብ እኩልነትን የሚያረጋግጥ ዴሞክራሲን እውን ለማድረግ የተካሄደ ትግል መሆኑን የምንረዳው። የሀገርና የሕዝብ አንድነትም በአስተማማኝ ዴሞክራሲያዊ መሰረት ላይ ሊከሰት የቻለ ባለመሆኑ ጭቆና ስለነበር ይህን ችግር ማስወገድ የግድ አስፈላጊና ለትግሉም ስኬት ወሳኝ ነበር። ሀገር ሰላም ነው፣ ሕዝብ አንድ ነው፣ የተበደለ የተጨቆነ የለም ብሎ ራስን እንደ ሰጎን ባሸዋ ቀብሮ በምኞት ሰረገላ መጋለቡ ቢቻልም ለሀገር የሚበጅ ባለመሆኑ የኢትዮጵያን ሕዝብ አንድነት የሚሹ ይህን አንድነት የሚጻረረውን ሁሉ ጋሬጣ ለማንሳት ለማስወገድ መጣር ግዴታቸው ነበር። የአጼው ኢትዮጵያ አንደኛ ደረጃና ሁለተኛ ደረጃ ዜጎች ብሎ የመደበ ነበርና ይህ ያስከተለውን በደል መካዱ ወደፊት የሚያራምድ አልነበረም። ጭቆናና በደል ባልነበር፣ ተበደልን መብት ተነፈግን የሚል ሕዝብ ባልነበር፣ ማን ቢሆን ማን የብሔረሰብ ጥያቄ ቢል ሰሚ ባላገኘም ነበር። በየካቲት በአንድነት የተነሳውን ሕዝብ በማጥቃት ህብረ ብሔር ድርጅቶችን በማሳደድና በሽብር በመምተር ለጠባቦቹ ምቹ መንገድ አገዛዞቹ በተለይም የመንግስቱ አረመኔ ስብስብ ባይከፍትላቸው ኖሮ ወያኔ ባላመቸው ነበር። ኢትዮጵያዊነትን ዶግ አመድ በማግባቱ የማይናቅ ሚናን የተጫወተው ሐራሪ በፈረጠጠው ኮሎኔል የሚመራው አገዛዝ እንደነበር መካድ የሚቻል አይደለም። የየካቲት አብዮት ያለፈውን የገረጀፈ ስርዓት ቀብሮታልና ወደዚያ ለመመለስ የሚከጅሉት ሁሉ በከንቱ መሆኑን በጊዜ ማመን ይኖርባቸዋል። የታሪክ ሚና የኋላ ማርሽ የለውም። ያልነበረን ወርቅ ጊዜ መመኘቱ ቅዠትና ብስጭት እንጂ ክስተት ሆኖ አሉ የሚል አይደለም። የካቲት የሰጠን መልእክት ያለፈው ደቋል፣ ለመጪውና ለአዲሱ ተዋደቁ የሚል ነው። የካቲት የሰጠን መልእክት የተባበረ ሕዝብ ታሪክን ይገራል፣ የሚመኘውንም ማግኘት ይችላል ተባብሮና ቆርጦ ከታገለ የሚል ነው። ስልጣን የያዙት ምንኛ በኃይላቸው ቢኩራሩ ሕዝብ በጋራ ከተነሳ ያሸንፋቸዋል የሚል ነው የየካቲት መመሪያ። ሕዝብም በርካታ የትግል መሳሪያዎችና መንገዶች እንዳሉትም የካቲት 66 ጠቁሟል። ከአገዛዙ ፈቃድና ፈቃድ ውጪ ሰላማዊ ሰልፎችን ማካሄድ፣ ጠቅላላ የሥራ ማቆም አድማ ማድረግ ወዘተ ሁሉም ውጤታማ ሆነው ታይተዋል። ዛሬ ህዝባዊ አመጽ ስንልም ጠቃሚ የሚሆን ትምህርት ተገብይቷል። የህብረተሰቡ ክፍሎች ማለትም ተማሪ፣ አስተማሪው፣ ላብ አደሩ፣ ታክሲ ነጂው፣ ሴቱ፣ ወንዱ፣ ሴተኛ አዳሪው፣ ቄሱ፣ ቢሮ ሰራተኛው፣ ወታደሩ፣ ፖሊሱ ሁሉም ከተባበሩ ክንዳቸው ፈርጣማና ጠላትን የሚያደቅ መሆኑም ታይቷል። ከዚህ ሌላ የየካቲት አብዮት ግልጽ አድርጎ ያለፈው ሐቅ ደግሞ ትግልና ድል ሁሌም መስዋዕትነትን ጠያቂ መሆናቸውን ነው። ዛሬ ለተቀማጭ ቅርቡ ሆኖ ሳይደሙ ቀርቶ ሳይታገሉ ድልን እንቀዳጃለን ባይ የምላስ ፋኖዎች በዝተው ባለበት ለትግል መሰዋት ከስህተት ተመድቦ የታገለው በከንቱ እንዳለቀ ያታገለው ደግሞ እንዳስጨረሰ የሚወነጀልበት ሁኔታ ብቅ ብሏል።
7 ዓመት እንዳይማሩ 70 ዓመት ይደነቁሩ ነው ነገሩ። ታሪካችንን ብንቃኝ ኢትዮጵያ ተከብራ የቆየችው ብዙ ደም ፈሶ ከባድ መስዋዕትነት ተከፍሎ እንጂ በምለላና ልመና አይደለም። ትግል ከተባለ መስዋዕትነት አለ። ከመሞት መበርከት የመጣውን ቆሻሻ ሁሉ በትዕግስት መሸከም የሚሉ ከበዙ ሀገር ትዋረዳለች፣ ጭቆናም አይወገድም። ጠላት ጉልበት አለው በሚል መራድ ከሰፈነም ሀገር አድን ትግል ሊካሄድ አይችልም። ዛሬ የወያኔና ደጋፊዎችን ጉልበት አይተው የሚርዱ፣ ለትግልና ለሀገር መሰዋት በከንቱ ማለቅ ነው ብለው የሚደመድሙ ሀገር አድን ትግል ለማካሄድም ሆነ በዚህ ትግል ሊሳተፉ የሚችሉ አይደሉም። ጥይት ሳይተኮስ ብረት አውርደዋል፣ ትጥቅ ፈተዋል፣ ፍርሃትን ማሸነፍ አቅቷቸው እጅ ሰጥተዋል። ከዚህ አቋም ወደ ዘመናዊ ባንዳነትና ተለጣፊነት ሸርተት ማለቱ ብዙ ጉዞን የሚጠይቅም አይሆንም። ኢህአፓ በየካቲትም ሆነ ፋሽስታዊ መኮንኖች ስልጣንን ከጨበጡ በኋላ ታግሎ መስዋዕትነትን ከፍሏል። በሽብር ህዝብን የፈጀው የኮሎኔሉ አገዛዝ እንጂ ኢህአፓ አልነበረም። ኢህአፓ ህዝብን አላስጨረሰም፣ አታገለ እንጂ። ህዝብን የጨረሰው የመንግስቱ አገዛዝ ነው። ያንዱን አበሳ በሌላው ላይ ማበስ የማይገባ ከመሆኑም ሌላ ወንጀልም ሊባል የሚችል መሆኑ መዘንጋትም የለበትም። የማንኛውም ሀገር ዜጋ ግዳጅ አለውና ከዚሁም መጀመሪያው ሀገሩን መጠበቅ መንከባከብ ነው። ሚሊዮኖች ሀገራቸውን ጥለው ሊሸሹ ሊሰደዱ አይጠበቅም፣ ሊሆን የሚችልም አይደለም። ሰው ሲሰደድ ከማንነቱና ከህሊናውም ጋር ነውና ከሀገር ወጣሁ ብሎ ሀገርን መርሳት ከክህደት የሚፈረጅ ጥፋት ነው። ከራስ በላይ ነፋስ የሚሉ በዝተው በነበር የካቲት አብዮት ተካሂዶ ጨቋኙ ስርዓት ባልተወገደ ነበር። ሀገርንም ለማዳን ሕይወቴ ለሀገሬ የሚል ዜጋ መበርከቱን መብዛቱን የግድ ይላል። የጭቆናው ክፋትና መራራነት የጋገረውና ያፈዘዘው ከበዛ ሀገር ወዮላት ማለት እንችላለን። ዜጎች ሁኔታው ደይኖና ከፍቶ ባለበት አንጀታም ሆነው በመራራው ትግል ሊሰማሩ የሚችሉት ቀቢጸ ተስፋን አስወግደው ፍርሃትን ገርተውና በቁጥጥር አስገብተው ግለኝነትን አሽቀንጥረው ጥለው እምቢኝ ለሀገሬ ብለውና ሞት አይፈሬ ሆነው ሲነሱ ነው። የካቲትና የዚያን ጀግና ትውልድ አርአያነት ሲቀበሉ ነው። ባለጌ ሞት ቢያፈጥ ማንስ ሊፈራ ነው? የኛ ተልእኮ ኢትዮጵያን ማዳን ነው የሚሉ ቆራጦች ያስፈልጋሉ ማለት ነው። ይህን ነው የካቲት ያስተማረን። ድልንም ለማስከበር ላለመነጠቅ ተደራጅቶ መገኘት ወሳኝ መሆኑን የካቲት አሳይቷል። ሕዝብን አደራጅቶ ማታገልና መታገል ዛሬም ዋናው ተልእኳችን ሆኖ ይገኛል። የየካቲት የአመጽ መንፈስ ያብብ። ድል ለኢትዮጵያ ሕዝብ።
በደህንነት ጅራፍ ስንቶች ተገረፉ፣ በዘይት ተጠብሰው በስቃይ ያረፉ። እያውራ ጎዳና ይስምሽ ተናገሪ መስክሪ አፋውጪና መስክሪ አንቺ ምድር ጩኺ ግድ የለሽም። እኛ ብንሞት እንጂ አንቺን አይገሎሽም። እኛ ብንሞት እንጂ አንቺን አይገሎሽም። የሀገሬ ምድር አንቺ።
ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ታህሳስ 25 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም የተለያዩ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችና ከዚህ ቀደም ተላልፎ የነበረ ዴሞክራሲያ አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለመጠቅለልና ገበሬውንና ነዋሪውን አፈናቅሎ መሬቱን ለመሸጥ በወያኔ የታቀደውና የአዲስ አበባ ማስተር ፕላን የሚል ስያሜ የተሰጠው እቅድ በሕዝብ ተቃውሞና ቁጣ ለጊዜው መታጠፉን የወያኔ ባለስልጣኖችና መሪዎች መግለጻቸውና በአረመናዊ ግድያና በፋሽስታዊ ድብደባ በጅምላ እስር ተቃውሞውን አብርደናል በማለት የወያኔ መገናኛ ብዙሃን ቢደሰኩሩም በዳግም በአምቦ፣ በጉደር፣ በወለጋና በሐረርጌ የተቃውሞ እንቅስቃሴ ማገርሸቱ ታውቋል። ወያኔ ይህን ተቃውሞ ለመገደብ ያደራጃቸውን የፎረምና የሊግ አባላትን የወያኔን ተልዕኮ መወጫቸው ጊዜ አሁን ነው በማለት በሰፊው ማሰማራቱ ሲታወቅ ለመብትና ለመሬት ባለቤትነት ጥያቄ የሚያቀርቡትን በሽብርተኝነት እንዲፈረጁ ለማስፈራራትም እየሞከሩ መሆናቸው ተገልጿል። ይህ በእንዲህ እንዳለም የወያኔ ቡድን መሪዎች በሰላማዊ ሰልፉ ላይ የገደሏቸውን ሰላማዊ ዜጎች አስከሬን ለቤተሰቦቻቸው ከመሰጠቱ በፊት የተገደለው ሰው የጸረ ሰላም ኃይሎች ተባባሪ በመሆን በሕገ መንግስታዊ ስርዓቱን በኃይል ለመዳን የሽብር ተግባር ከሚያከናውኑ ኃይሎች ጋር ተባባሪ በመሆኑ ተገሏል የሚል ወረቀት ላይ እንዲፈርሙና የጥይቱን ዋጋ እንዲከፍሉ እየተጠየቁ መሆናቸውን ከሐረርጌ መቻራ አካባቢ የመጣው መረጃም አመልክቷል። በብልሹ አገዛዝና በአየር መዛባት ሳቢያ በደረሰው የድርቅና የረሃብ አደጋ የሚሰደዱ ሰዎች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱ ታውቋል። በኢትዮጵያ ባሉ ከፍተኛ ከተሞች የሚሰደዱ የድርቅና የረሃብ ጉዳተኞች እየጨመሩ መሆኑ ሲታወቅ ወደ አዲስ አበባ ከተማ የሚገቡትም ብዛቱም እየጨመረ መጥቷል። የዓይን እማኞች እንደሚገልጹት ባጠናቀቅነው ሳምንት ከሰሜን ሸዋ አካባቢ የመጡ በረሃብ አደጋ የተጎዱ ወገኖች 4 ኪሎ በሚገኘው የቅዱስ ባለወልድ ቤተክርስቲያን ግቢ ውስጥ መጠለላቸውና ማረፋቸውን ገልጸዋል። እነኚህ ወደ 200 የሚጠጉ የረሃብ ተጎጂዎች ህዝቡ ከሚያቀርብላቸውና በልመና ከሚያገኙት የዕለት ጉርስ ሌላ የወያኔ መሪዎችም ሆነ ባለስልጣን ያገኙት ምንም አይነት እርዳታ የለም። የወያኔ ቡድን መሪዎች በፈጠሩት የዋጋ መቆለልና በሚከተሉት የመሬት ፖሊሲ የተነሳ የአዲስ አበባ ከተማ በዓለም ላይ ውድ ከሚባሉ ከተሞች ተርታ ውስጥ መቀመጧ ታወቀ። የወያኔ መሪዎች መሬትን የህዝብና የመንግስት ነው በማለት መሬትን በውድ ዋጋ መቸብቸብ ታላቅ የገቢ ምንጫቸው እያደረጉ ሲሆን ለዚህ ስግብግብነታቸው ሰለባዎችም የከተማው ነዋሪዎች መሆናቸው ይታወቃል። በቅርቡ አዲስ አበባ መርካቶ ልዩ ስሙ በርበሬ ተራ 449 ካሬ ሜትር ቦታ በካሬ ሜትር 307 ሺህ ብር ወይም 15,500 ዶላር ተሽጧል። መሬቱን የሚሸጠው ወያኔ ሲሆን ከወያኔ ጋር የንግድ ሽርክና ያላቸው ወይም ወያኔ ድርጅት አባልና የትግራይ ተወላጆች በዚህ ውድ የመሬት ግዢ ላይ ተሳታፊ መሆናቸው ታውቋል።
የጣሊያኑ ግዙፍ ኩባንያ ሳሊኒ ኮንስትራክሽን ለጊቤ 4 ኃይል ማመንጫ ጣቢያ ግንባታ የሚሆን ፋይናንስ ማግኘቱን ማረጋገጫ አቅርቦ ወደ ድርድር ቢገባም ሶስት ዓለም አቀፍ ኩባንያዎች ፕሮጀክቱ እንዲሰጣቸው ለጠቅላይ ሚኒስቴር ጽሕፈት ቤት አዲስ ጥያቄ ማቅረባቸውን ምንጮች ገለጹ። ሳሊኒ ቀደም ሲል ከአውሮፓ ኢንቨስትመንት ባንክ ለፕሮጀክቱ የሚሆን ፋይናንስ እንደሚያገኝ ቢገልጽም ከሳምንት በፊት ከጣሊያን ኤግዚም ባንክ 1.5 ቢሊዮን ዩሮ ብድር እንደሚያመጣ መተማመኛ ማቅረቡ ታውቋል። በዚህ መሰረት የኢትዮጵያ ኤሌክትሪክ ኃይል ከፍተኛ አመራሮችና ባለሙያዎች ያሉበት ቡድን ከሳሊኒ ጋራ በፋይናንስና በቴክኒክ ጉዳይ ላይ ድርድር መጀመራቸው ተገልጿል። ነገር ግን የድርድር እየተካሄደ ባለበት ወቅት የቱርክ ኩባንያ አዝሚር የብራዚል ኩባንያ ፔሮዝ እና የቻይና ኩባንያ ሲኖ ሃይድሮ የጊቤ 4 ኃይል ማመንጫ ፕሮጀክት እንዲሰጣቸው ለጠቅላይ ሚኒስቴር ጽሕፈት ቤት ጥያቄ ማቅረባቸው ታውቋል። ለጉዳዩ ቅርበት ያላቸው ምንጮች እንዳረጋገጡት እነዚህ ኩባንያዎች ለግንባታ የሚሆን ፋይናንስ እንደሚያመጡና ለአገር በቀል ኩባንያዎችም ስራ እንደሚሰጡ በመግለጽ መንግስት ውስን ጨረታ አውጥቶ አሸናፊ ለሚሆነው ኩባንያ ስራውን እንዲሰጥ ጥያቄ አቅርበዋል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በኬንያ ሰሜን ምስራቅ የሚገኘው የጋሪሳ ዩኒቨርሲቲ ለ150 ሰዎች ሕይወት መጥፋት ምክንያት በሆነው በአልሸባብ ጥቃት ላለፉት 9 ወራቶች ተዘግቶ ከቆየ በኋላ የተከፈተ መሆኑ ተነግሯል። የዩኒቨርሲቲው አስተዳዳሪዎችና መምህራን ሰኞ ታህሳስ 25 ቀን ስራ የጀመሩ ሲሆን ተማሪዎች ደግሞ ከጥር 2 ቀን ጀምሮ ትምህርት እንደሚጀምሩ ታውቋል። የተማሪዎችን ደህንነት የሚጠብቅ የፖሊስ ጣቢያ በዩኒቨርሲቲው ውስጥ የተቋቋመ መሆኑም ተነግሯል። በሊቢያ ሲድራ ከሚባለው የነዳጅ ማውጫ ወደብ አጠገብ ራሱን የእስላማዊ መንግስት ብሎ ከሚጠራው አይሲስ ጋር ግንኙነት ያላቸው ኃይሎች ከወታደሮች ጋር እየተፋለሙ መሆናቸው ታውቋል። በአሁኑ ወቅት ጦርነት በምን ያህል ርቀት ላይ እየተካሄደ መሆኑ ባይታወቅም አይሲስን የሚደግፉ ኃይሎች ቀደም ብለው ከቦታው 30 ኪሎ ሜትር ርቀት ላይ የሚገኘውን ቦታ የተቆጣጠሩት መሆኑን ከአካባቢው የሚመጡ ዘገባዎች ገልጸዋል። ሁለት መኪና ላይ የተጫኑ ቦምቦች ፈንድተውም በሰው ሕይወትና በንብረት ላይ ጉዳት አድርሰዋል ተብሏል። ይኸው ቡድን ከሁለት ወራት በፊት ተመሳሳይ ጥቃት አድርጎ የነዳጅ ማውጫውን ለመቆጣጠር የሞከረ ሲሆን ብርቱ ተቃውሞ ስለገጠመው ሙከራው መክሸፉ ይታወሳል። ሲድራ የተባለችው ቦታ በምዕራብ ሊቢያ ራሱን በመንግስትነት ባወጀው ኃይል ስር እንዳለች ይታወቃል። የሩዋንዳው ፕሬዝዳንት ካጋሜ ለሶስተኛ ጊዜ ለመመረጥ እንዲችሉ ህገ መንግስት ማስቀየራቸውና እሳቸውም ለምርጫው ዝግጁ ነኝ በማለት በይፋ መግለጫ መስጠታቸውን ተከትሎ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ መንግስታቸው ድርጊቱን በጽኑ የኮነነ መሆኑን ገልጸዋል። ቃል አቀባዩ ህገ መንግስቱን ተጠቅሞ የስልጣን ዝውውር ማድረግ ለዲሞክራሲያዊ አሰራር ቁልፍ መሆኑን መንግስታቸው የሚያምንበት መሆኑን ገልጸው የስልጣን ዕድሜ ለማራዘም ብቻ ያለውን ህግና ደንብ መሻርና መለወጥ የሚወገዝ ነው ብለዋል። በተለይም አንድን ግለሰብ ስልጣን ላይ ለማቆየት የሚደረገው አግባብ ያልሆነ የህግ ለውጥ ያሳስበናል ብለዋል። ካጋሜ ለረጅም ጊዜ የአሜሪካ አገልጋይና ወዳጅ ሆነው የቆዩ መሆናቸው የሚታወቅ ሲሆን የአሜሪካ መንግስት በካጋሜ ላይ ይህን የመሰለ ውግዘት ማሰማቱ ብዙዎችን አስገርመዋል።
የሳውዲ አረቢያ መንግስት የታወቁትን የሺያ እምነት ተከታዮች መሪ ሼክ ኒሚርን